አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እህትና ወንድሞቼ አንድ ታሪክ ልንገራችሁ። ወላሂ ታሪኩ በተለይ ትዳር ያላችሁና ሴቶች ጥሩ ትምህርት በዚህ ታሪክ ትወስዳላችሁ፣ ይጠቅማችኋል። Share አድርጉ እና like አድርጉ። መቼም share እና like ኣችሁ በልመና እንጂ አይገኝም። ደስ ካላችሁ አድርጉ እና የዚህን ታሪክ ባለቤት አሁን በህይወት አለው። ወላሂ አረብ ነው፣ አረብ ሀገር ውስጥ የተሆነ ነገር ነው። እና ሁለት ሰዎች ነበሩ፣ ባልና ሚስት፣ አላህ የምፈሩና እሷም ሆነ እሱ ተቂይ ነቂይ ነዚፋ አላህ የምፈሩ ነበሩ። በጣም መሀላችሁ ምርጥ ፍቅር ነበረ። ከዛ አንድ ቀን እሷና እሱ ይቀጥላል። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ዛሬ ሁለተኛ ክፍል ልንገራችሁ። ከዛ እነኚህ ሁለት ባልና ሚስቶች በጣም መልካም አላህ የሚፈሩ ሰዎች ነበሩ። ልክ ስጣሉ ያው ሴቶች አንድ ነገር ላይ ከተናደዱ እምሉትና የሚያደርጉት አያውቁም። እቺ መልካም ሴትያ፣ እቺ መልካም ሚስት ለባልየው ምን አለች? በጣም ተናደዳ ስለነበረች ለው ኩንተ ሪጃል ጠልቅኒ አለችው። አንተ ወንድ ከሆንክ እስኪ ፍታኝ አለች። ደጋገመችው። ለው ኩንተ ሪጃል፣ ለው ኩንተ ሪጃል፣ አንተ ወንድ ከሆንክ፣ ወንድ ከሆንክ የምለው ነገር ደጋገመችው። ከዛ ባልየው የተቀመጠበት ቦታ ተነሳና ምን ቢላት ጥሩ ነው? ኢንሻአላህ ሶስተኛ ክፍል ይቀጥላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ሶስተኛ ክፍል እናያለን። እነዚህ መልካም ሰዎች ባልና ሚስት ከተጣሉ በኋላ እሷም በጣም ተናዳ ስለነበረች ለው ኩንተ ሪጃል ጠልቅኒ፣ ወንድ ከሆንክ ፍታኝ፣ የፍቺ ወረቀት አሁን እፈልጋለሁ አለችው። እሱም ወንድ ከሆንክ ስላለች በጣም ተናዶ ስለነበረ የፍቺ ወረቀት ይጽፍና ይሰጣታል። ምን ይላታል? اطلعي باب اللي دخلتي፣ የገባችበት በሩ ውጪ ይላታል። ከዛ ወረቀቷን ይዛ፣ ሻንጣዋን ይዛ፣ ልጆቿን ይዛ ትወጣለች። የት ሄዳለች? ቤተሰቧ ጋር ሄደች። 2 ሳምንት ከተቀመጠች በኋላ ለባሏ መልሳ ትደውላለች ተጸጽታ። ባሏ ግን ስልኩን መመለስ አልፈለገም። ከዛ በኋላ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አራተኛ ክፍል እናያለን። እሷም ወደ ቤተሰቧ ሄዳ 2 ሳምንት በኋላ ደውላ ምን ትላለች? ወደ ቤቴ መመለስ ፈልጋለሁ ትላለች። እሱ ግን ምን ይላታል? ወንድ ከሆንክ ፍታኝ አልሽኝ አይደል? ወንድነቴን አሳየውሽ ይላታል። ከዛ እሷ ምን ትላለች? አንተ ሪጃሉ ረጃጂል፣ አንተ እኮ የወንዶች ወንድ ነህ፣ እኔ ነው አቅሌ ያነሰ፣ እኔ ነው ያጠፋሁት እያለች እያለቀሰች ትለምናለች። ከዛ ምን እላታል? እኔ በአንቺ ተናድጄ አይደለም፣ ግን ወንድ ስለሆንሽ፣ ወንድ ከሆንክ ፍታኝ ስላልሽኝ ወንድነቴን ሊያሳይሽ ብዬ ነው ይላታል። ከዛ ወደ ቤት ነይ ሳይላት በፊት የሰጠውሽን ወረቀት አንብቢ ይላታል። ወረቀቱ ግን ምን ይላል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁመ ሰሊ ወሰለም አላ ሰይዲና ሙሐመድ። የትና ወንድሞች ዛሬ ታሪኩን እንጨርሳለን። ከዛ ወረቀቱን አንብቢ ካላት በኋላ እሷም ወረቀቱ ስከፍት ወረቀቱ እንዲህ ይላል። የኔ ውድ፣ አንቺ የልጆቼ እናት፣ የቤቴን አሳማሪ፣ የልቤን ደስታ ምናምን ብዙ ነገር ይላል። እኔ አንቺ ፍቺን ስላልሽ አይደለም፣ ወንድነቴን ላሳይሽ ብዬ ነው፣ ወንድ ከሆንክ ፍታኝ ስላልሽኝ ይላታል። አይደለም ይሄ ሰማይ ለው ሱቅጠት ሰማይ ኢለል አርድ፣ ይሄ ሰማይ መሬት ላይ ብወድቅ አልፈታሽም ይላታል። እዚህ ላይ አበቃ። እሷም ወደ ቤት ተመለሰች። ከዚህ ትልቅ ትምህርት ትወስዳላችሁ፣ ባልና ሚስት የሆናችሁ በተለይ መጣላት ያለ ነገር ነው፣ ግን መረጋጋት ይኖርባችኋል። ሴቶችም ምላሳችሁ ጠብቁ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እህትና ወንድሞች አላህ ይጠብቃችሁ።
ዛሬ የምናየው ስትር አልዐውራ፣ ራሳችን መሰተር የምንል ነገር። ለምን አንዳንድ ወንዶች ጓደኛ ፊት ለፊት ነኝ፣ አባቴ ፊት ለፊት ነኝ፣ ወንድሜ ፊት ለፊት ነኝ ብሎ ወንድ ነው ለወንድ ምንም ችግር የለም ብሎ ፊት ለፊቱን ቆሞ ልብሱን አውልቆ ይቀይራል። እንደዚህም ሴቶች ሴት ፊት ለፊት ልብሳችሁን ትቀይራላችሁ። ይሄ እስልምና ውስጥ አይፈቀድም። ለምን ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ለዐነ ላሁ መን ኸሸፈ ዐውረተሁ ወመን ነዘረ ኢለይህ፣ አላህ ይርገመው አሉ። ማንን? ራቆቱን ወደ ሰው ያሳየው ያየሁም አላህ ይርገመው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እናታችን ጋር ቤተሰብ ውስጥ ሆነን ሴትና ሴትም ሆነን ወንድና ወንድም ሆነን ራሳችን መሰተር አለብን። አላህ ይስትረን ኢንሻአላህ። ይሄ ላይ ራሳችን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ መልእክቴ ለወንዶች ነው። በተለይ ትዳር ያላችሁ ሰዎች ሚስታችሁን ላይ አላህን ፍሩ፣ እንዳትመቱ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማ የድሪቡ አሐዱኩም ሚን ኡመቲ ኒሳ ኢላ አን የኩነ ሸሩ ሚን ኡመቲ። ማናችም ወንድ ሆኖ ሴት ልጅ አይመታም ወይ ሚስቱን አይመታም ከህዝቦቼ ወይ ከኡመቶቼ ሸረኛ ሰው የሆነው እንጂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የውመል ቂያማ ሸረኛ ሰው ተብሎ ነው የሚጠራ ይላሉ። እሷ አፉ ካላለች ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ወንዶች አላህን ፍሩ ሚስታችሁ ላይ። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? እስተውሱ ሊኒሳኢ ኸይራ ፈኢነሃ ኹሊቀት ሚን ضልዕ፣ በስተግራ ስለተፈጠረች ደካማ ናት፣ ጥሩ ምክር ስጣት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይወፍቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይቅርታ እላችኋለሁ፣ የት ነው ወንድሞቼ፣ አውቄ ነው አጠፋሁት። እና ዛሬ የምናየው በስተግራ ሰዓት መልበስ ይቻላል ወይስ አይቻልም? ላ ሐረጀ ፊሃ፣ ይቻላል ማለት ነው። በስተግራ ሰዓት መልበስ። በስተቀኝ ከለበስክ ግን የነቢያችን ሱና ሐይ ያረክ ማለት ነው፣ አጅር ታገኛለህ። ነቢያችን ሰለላሁ ዐለይሂ ወሰለም የልብስ ቢየሚኒ ወየክላዕ ቢሽማሊ፣ በስተቀኝ ይለብሳል፣ በስተግራ ያወልቃል። እኛ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ ስለሆነን የእነሱን ሱና ሐይ ለማድረግ ወይ ደግሞ እንዲኖር ለማድረግ አጅር እናገኛለን። ስለዚህ ሰዓታችን የምንለብሰው እንደዚህ በቀኝ በኩል መልበስ አለብን። ያኔ አጅር እናገኛለን ሱና ሐይ ስላደረግን። ወስተውዲዕኩሙላህ። አሰላሙ አለይኩም ወረሕመቱላህ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ቅናት ያው እንደምናውቀው ሴቶች በጣም ይቀናሉ። ለምን አነሳው? አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ወደ አይሻ ቤት ሄዱ ከእንግዳ ጋር፣ በዛም ተረኛ ስለነበረች። ከዛ ሐፍሳ ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ምግብ ሰርታ ትልካለች። ወደ ማን? ወደ አይሻ ቤት። አይሻ ምግቡን ተቀብላ ምን አደረገችው? የሐፍሳን ሰሃን ሰበረችው። ሱብሓነላህ። ከዛ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ጋረት ጋረት ኡሙኩም፣ ቀንታ ነው ቀንታ ነው ተዋታል። እኛ ብንሆን ወይኔ አንቺ እንግዳ ፊት ለፊት አወረደችን እንዲያረገች እንዲያረገች እንለዋለን። ለሚስትክ እንደ ነቢያችን ሆን ሰለላሁ ዐለይሂ ወሰለም ክበራት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደ ተከበራችሁ እህትና ወንድሞቼ፣ ፈቀድ ጃ ዐለይና ሸህሩን ዐዚም ወሸህሩን ፊሂ ዒባዱን አፍደል። ልክ እንደምናውቀው ራመዳን ቀርበዋል። በዚህ ሁኔታ ደግሞ ወደ ራመዳን ማግባት የለብንም። እኛ እዚህ ላይ እየተሰዳደበን፣ እዚህ ላይ እየጨፈረን፣ እዚህ ላይ ተጣልተን ተኮራርፈን እያለን ወደ ራመዳን ከገባን ጾማችን አይቀበልም። የእኛ ጀዛ ምን ይሆናል? ረሃብና ድክመትና ጥማት ብቻ ነው። ስለዚህ እርስ በርሳችን አፉ ለመባል፣ የተጣሉትን ለማስታረቅ ኢንሻአላህ። እኔ በበኩሌ ምናልባት ሲያወራ ሙስሊም ሆነ ክርስቲያን አስከፍቼ ያለው ከሆነ ይቅርታ እንድትሉልኝ፣ በበኩሌ ደግሞ አፉቱ ሊላሂ ወረሱል፣ እስትግፋር ማድረግ አለብን፣ የተጣሉን ማስታረቅ አለብን።